ሰላም ነው ጸደይ፣ እንዴት ነሽ?
ሰላም ጤና ይስጥልኝ። እንዴት ነህ?
አለሁ ይመስገን። አንቺ እንዴት ነሽ?
እኔም ደህና ነኝ፣ በጣም ደህና ነኝ። እግዚአብሔር ይመስገን።
አማርኛ ጥሩ ነው ያለሽው፣ ጥሩ ነው የምትናገሪው።
አመሰግናለሁ፣ ግን ገና ነው።
እሺ፣ እንዴት ቻልሽ አማርኛ ቋንቋን ለመላመድ?
እኔ ከዶክተር ስንቅነሽ ጋር በ BFSU አማርኛ ቋንቋ እናስተማርን።
ቅድም እንዳልኩት ስምሽን ስጠቅስ በቻይነኛ ቹንጋይ ነው፣ ነገር ግን በኢትዮጵያ ጸደይ የሚል ስም ወጥቶልሻል እና ስምሽን ማን ያወጣልሽ? ለምን ጸደይ ተባልሽ?
የኔ ስም ዶክተር ስንቅነሽ ሰጠችኝ። ምክንያቱም የኔ ቻይና ስም ቹንጋይ ይባላል። ቹን ማለት ጸደይ ማለት ነው። ስለዚህ ዶክተር ስንቅነሽ ጸደይ ብላ ተጠረችኝ ነው።
ደስ የሚል ስም ነው በነገርሽ ላይ። እና እንደሰማሁት አማርኛ ቋንቋውን በቻይና ዩኒቨርሲቲ በረዳት መምህርነት ነው እያስተማርሽ የምትገኙና እንዴት አስተማሪ ልትሆኝ ቻልሽ?
እኔ መጀመሪያ በቤጂንግ ውስጥ ከዶክተር ስንቅነሽ አማርኛ ቋንቋ ተማርኩ። ከዛ በኋላ ወደ አዲስ አበባ ዩኒቨርሲቲ ሄጄ አማርኛ ቋንቋ ለመማር AAU 4 ዓመት ተምሬ ነበረ። ከ4 ዓመት በኋላ በመጀመሪያ ዲግሪ አማርኛ ቋንቋና ጽሁፍ ዲግሪ አገኘሁና ወደ ቻይና ተመልሼ አማርኛ ቋንቋ ማስተማር ጀመርኩ።
መልካም፣ አይ ደስ ይላል። ምንድን ነው የምታስተምሪው? አማርኛ ቋንቋ ሲባል በውስጡ ብዙ ነገሮች አሉና ምን ምን ነገሮችን ነው አንቺ እያስተማርሽ የምትገኙ?
እኔ ተማሪዎቻችን ለማስተማር እነሱ አማርኛ ቋንቋ እንዲያነብ፣ እንዲያዳምጡ እና እንዲናገሩ፣ እንዲጻፍ በማበረታት አስተምራለሁ። ግን አብዛኛውን ትምህርቱ የሚሰጠው በዶክተር ስንቅነሽ ሲሆን እኔ ቀላል ያለ ቃላትና አረፍተ ነገሮች አስተምራለሁ።
እስቲ ለምሳሌ ካስተማርሻቸው አረፍተ ነገሮችም ወይም ደግሞ ቃላት ለአድማጮቻችን እስቲ አብረን እንማር። እንዳስተማሪ ዛሬ የምታስታውሻቸውን ነገሮች መጥቀስ ከቻልሽ።
ለምሳሌ ቀስ በቀስ እንቁላል በእግር ይሄዳል እና ድር ቢያብር አንበሳ ያስር።
እሺ። ኦ በጣም ጎበዝ ነሽ። በነገራችን ላይ ተማሪዎቹ ቻይናውያን ናቸው አይደለ?
አዎ፣ ሁላቸውም ሁሉም ቻይናዊ ናቸው።
ጎበዝ ናቸው። እንዴት ነው ትምህርቱን በደንብ ይቀበላሉ? እየተረዱት ነው?
እነሱ በጣም ጎበዝ ናቸው። አማርኛ ቋንቋ ለመማር በጥረት ይማራሉ እና እነሱ አሁን መጻፍና ማንበብ ይችላሉ። በጣም ጎበዝ ናቸው። እወዳቸዋለሁ።
አሁን እንደሰማሁት ረዳት አስተማሪ ነሽ። በቀጣይ እንደው ምን ታስቢያለሽ? ምን ነገሮችን ለማድረግና አንቺም ጥሩ አስተማሪ ለመሆን ታቅጃለሽ?
እቅዴ መጀመሪያ አማርኛ ቋንቋ ለመለመድ እኔም በራሴ በጣም መማር አለብኝ። ምንድነው አማርኛ ቋንቋ ለእኔ ደግሞ ትንሽ ከብዶኛል። አስተማሪ ብሆንም እኔ ደግሞ በደንብ ለማስተማር መጀመሪያ የራሴ ቋንቋ ደረጃ መሻሻል አለብኝ። ይሄ የኔ መጀመሪያ እቅዴ ነው። ሁለተኛው ደግሞ ቀስ በቀስ ከዶክተር ስንቅነሽ ጋር የማስተማር መጽሐፎች ማዘጋጀት አስባለሁ።
ጸደይ፣ ምናልባት እዚህም ኢትዮጵያ ውስጥ አዲስ አበባ ዩኒቨርሲቲም ተምረሻል። ስለዚህ ስለ ኢትዮጵያ ምግቦችም ባህልም ዜማዎችም ታውቂያለሽ ብዬ አስባለሁ። ዘፈን ትሰሚያለሽ? እነማንን ትወጃለሽ?
ሰላም ሰላም የሚለው ዘፈን በጣም እወዳለሁ እና ትንሽ እችላለሁ መዘፈን።
ኦ ደስ ይላል።
ይሄም አዎ፣ እስቲ ሰላም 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 ኢትዮጵያ። አዎ፣ ይሄ ዘፈን በጣም እወዳለሁ።
ጥሩ ድምጽ አለሽ።
እናመሰግናለን ጸደይ። እስቲ ወደ ኋላ እናገኝሻለን።
በጣም አመሰግናለሁ።
እሺ፣ እዚሁ ላይ ቆይታ እናድርግና አድማጮቻችን ዶክተር ስንቅነሽን እናገኛለን። ዶክተር ስንቅነሽ በነገራችን ላይ እንዳልነው ወደ 12 የሚጠጉ ቻይናውያን ነው በዩኒቨርሲቲው ትምህርት እያገኙ የሚገኙትና እነሱን በዋና አስተማሪነት እሳቸው ትምህርት ይሰጣሉ። ስላለው ነገር ይነግሩናል። ሰላም ዶክተር ስንቅነሽ፣ እንደምን አሉ?
አቤት ሰለሞን አለሁ።
ከጸደይ ጋር እርስዎ ዋና አስተባባሪ ሆነው ነው እያስተማሩ የሚገኙትና እንዴት ነው የማስተማሩ ሂደት ምን ይመስላል?
አዎ፣ አንድ ላይ ነው የምናስተምረው። ያው እሷ ለመናገር እንደሞከረችው በፊት እኔ ይሄ ፕሮግራም የተጀመረው በነገራችን ላይ በእኛ አቆጣጠር በ2003 አካባቢ ነው እና እስካሁን ሲሰጥ የነበረው በ elective course ደረጃ ነው። ያ ማለት ደግሞ ሌላ major ያላቸው ተማሪዎች መርጠውት ለአንድ ሴሚስተር ይማሩታል፣ ለሁለት ሴሚስተር ይማሩታል እንጂ ዲግሪ አንሰጥም ነበረ ላለፉት 7 ዓመታት ማለት ነው። ይሄ ለምንድን ነው? በዚህ ዩኒቨርሲቲ ሕግ መሰረት በዲግሪ ደረጃ ለመስጠት ቢያንስ ሁለት የ Chinese staff ኦች ያስፈልጋሉ ቋንቋውን መናገር የሚችሉ ስለተባለ እነሱን ማሰልጠን ደግሞ የግድ ስለነበረ መጠበቅ ነበረብን።
እንደሰማሁት ጸደይ በግሏ ከአዲስ አበባ ዩኒቨርሲቲ ተመርቃለች በቋንቋና ስነ ጽሁፍ እና እሱም አግዟት ጭምር ነው አስተማሪነቱ ላይ ከእናንተ ጋር እየሰራች የምትገኘውና አሁን ምን ያህል ተማሪዎች ናቸው ያሉት?
አሁን ያሉን ተማሪዎች 12 ናቸው። እነዚህ በእርግጥ አማርኛ ቋንቋን ለመማር ቀድሞ የመረጡ 30 ተማሪዎች ነበሩ የተመዘገቡት። ነገር ግን የሚፈቀደው capacity 12 ብቻ ስለሆነ በጣም ምርጥ የሆኑትን 12 ልጆች ለእኛ ሰጥተውን አሁን አንደኛ ዓመት ተምረው ጨርሰዋል። ሁለተኛ ዓመት ልንጀምር ነው አሁን ከሳምንት በኋላ። ተማሪዎቹ እሷ እንደነገረችህ በጣም እጅግ በጣም ጎበዞች ናቸው። በጣም ይጥራሉ። ቋንቋውን ለመማር ትልቅ ፍላጎት አላቸው።
እሺ
በነገራችን ላይ የምናስተምረው ቋንቋውን ብቻ አይደለም፣ የሀገራችንን ባህል፣ የሀገራችንን ታሪክ እና የመሳሰለውን ነገር ነው። በነገርህ ላይ አሁን ይሄን second year ከጨረሱ በኋላ third year በሚሆኑበት ሰዓት በሚቀጥለው ዓመት ማለት ነው በ2015 ሁሉም ተማሪዎች ኢትዮጵያ ይመጡና ከኢትዮጵያ ተማሪዎች ጋራ በተለያዩ ዩኒቨርሲቲዎች ተቀላቅለው ለአንድ ዓመት ይማራሉ።
እሺ፣
ይሄ ማለት ምንድን ነው? የሀገራችንን ቋንቋ ብቻ ሳይሆን ባህሉንም፣ አኗኗሩንም፣ ዘይቤውንም፣ ታሪኩንም አጥንተው እንዲመለሱ ማለት ነው።
መልካም። እንደሰማሁት ዶክተር እንደ ጸደይ ሁላ ሁሉም 12ቱም ተማሪዎች የአማርኛ ስም አላቸው አሉና እሱ ስለወጣበት መንገድም ብናወራ ደስ ይለኛል።
በአማርኛ መጠራት ይፈልጋሉ። ስለዚህ ሁሉም ልጆች የአማርኛ ስም አላቸው። ስም ምን የሚወጣላቸው ምንድን ነው? አንደኛ ከስማቸው ፍቺ፣ ሁለተኛ ደግሞ የስማቸው ድምፅ ከኛ ስሞች ጋር የሚመሳሰል ሲሆን ለምሳሌ ኢዩብ የሚለው ኢዮብ ብሎ የማውጣት፣ ሁሲ የሚለውን ሁሴን ብሎ የማውጣት ነገር አለ። ስለዚህ 12ቱም ተማሪዎቻችን የአማርኛ ስም አላቸው። ጸደይ ብቻ አይደለችም። እንደገና ደግሞ በ elective course ነት በማስተምርበት ጊዜ ሁሉም እኔ ጋር ተምረው የሄዱ ልጆች የአማርኛ ስም አላቸው እና የተለመደ ነው ይሄ ለማለት ነው።
ለማንኛውም ሁለታችሁንም በጣም ነው የምናመሰግነው። እንደው ትንሽ መጠነኛ ቆይታ እናድርግ በሚል ነው። ከዚህ በፊት ከአምባሳደር ተሾመ ቶጋ ጋር አውርተን ነበረ ገና ሲጀመር። አሁን ደግሞ ስላለበት ነገርም ስለነገራችሁን እጅግ በጣም እናመሰግናለን። ያው አዲስ ዓመት እየደረሰ ነው። መልእክቶቻችሁን አስተላልፉና ጸደይም ዶክተርም እንሰነባበታለን።
መልካም አዲስ ዓመት፣ ለሀገራችን ሰላም ይሁን። እናመሰግናለን።
እሺ፣ ለአንተም መልካም ጊዜ። መጪው አዲስ ዓመት የሰላም፣ የፍቅር፣ የአንድነት፣ የበለጸግ እንዲሆን እመኛለሁ።
እናመሰግናለን።
እሺ፣ አመሰግናለሁ።
እሺ፣ እናመሰግናለን።
እሺ፣ መሰንበቻ ይቀጥላል። አድማጮቻችን አብራችሁ ነው።